*#62#። ይህን ኮድ ከዚህ በፊት እያወቃችሁት የማትጠቀሙት ከሆነ አሁን በዚህ ቪዲዮ ጥቅሙን ካወቃችሁ በኋላ እጅግ ደስተኛ የምትሆኑ ይሆናል። ይህ ኮድ ደህንነቱ የተጠበቀ የቴሌ ምስጢራዊ ኮድ ነው። እንዴት እንደምትጠቀሙት አሁን አሳያችኋለሁ። በእርግጠኛነት በዚህ ቪዲዮ እጅግ ደስተኛ የምትሆኑበት ይሆናል ማለት ነው። እንግዲህ ይህ ኮድ የሚጠቅመን ከዚህ በፊት እኛ ሰምተን ሊሆን ይችላል ማለት ነው። ለምሳሌ ስልክ መጥለፊያ ተብለን እንሰማለን ማለት ነው። ሁላችንም ልናውቀው የምንችለው *#21# የተባለው ነው ማለት ነው። እንግዲህ ይህንን ኮድ ብዙዎቻችን የምናውቀው ዩቲዩብ ላይ ወይም ቲክቶክ ላይ ስልክ መጥለፊያ ብለን search ስናደርግ የሚመጣልን የመጀመሪያው ኮድ ነው። ነገር ግን ይሄ ጥቅሙ ስልክ መጥለፊያ ሳይሆን call divert ማድረጊያ ነው ማለት ነው። ለምሳሌ ሰዎች ለእናንተ በሚደውሉበት ጊዜ ልክ ባትሪው የተዘጋ አስመስሎ ይመልስላችኋል። እናንተ መደወል ትችላላችሁ፣ ሰዎች ወደ እናንተ መደወል አይችሉም ማለት ነው። Divert ይሆናል ማለት ነው። ዛሬ የማሳያችሁ ኮድ ግን እጅግ በጣም የምትጠቀሙበት ነው ማለት ነው። እኔ ከዚህ በፊት ስልክ መጥለፊያ መስሎኝ ነበር የማውቀው፣ ነገር ግን በጣም አሪፍ የሚባል ጥቅም ያለው ነገር ነው ማለት ነው። ጥቅሙ ልንገራችሁ። ለምሳሌ ሁለት ስልክ ሊኖራችሁ ይችላል። አንድ ጠቅጠቅ፣ አንድ touch ለምሳሌ ማለት ነው። ከዛም ወደ touch ሰዎች ወደ touch በሚደውሉበት ጊዜ touch ኣችን ዘግቶ ከሆነ ቀጥታ ወደ ጠቅጠቁ እንዲጠራ ያደርገዋል ማለት ነው። ለምሳሌ ሌላ መረጃ ልስጣችሁ። ለምሳሌ እዚህ ጋር 07 የሚል ቁጥር ሊኖራችሁ ይችላል። እዚህ ጋር ለምሳሌ 05 የሚል ሊኖራችሁ ይችላል ማለት ነው። ከዛም ሰዎች ወደ 07 በሚደውሉበት ጊዜ 07ቱን ዘግተነው ከሆነ በ05 ይደውላል ማለት ነው፣ ይጠራልናል ማለት ነው። የ05ቱን ወዲያውኑ በምናነሳበት ጊዜ ሰዎቹ በሚያወሩበት ጊዜ ማለት ነው፣ ደስ የሚለው ነገር ደግሞ ቀጥታ በ07ቱ ደውለው በ05ቱ በምናነሳበት ጊዜ 07ቱ ላይ እያወሩ እንደሆነ ነው የሚያደርጉት። ስልክ ቁጥሩን በሚመለከቱበት ጊዜ 0907 ብሎ ሊሆን ይችላል። እዚህኛው ላይ ደግሞ 0905 ሊሆን ይችላል። ነገር ግን በዚህኛው ማንሳት ትችላላችሁ። የሌሎች ሰዎችንም ስልክ ደግሞ ለመጥፎ ነገር ሳትጠቀሙ እንደዚህ አድርጋችሁ በምትሞሉበት ጊዜ ለሰዎች የሚደውለውን ስልክ እናንተ ማንሳት ትችላላችሁ ማለት ነው። በእርግጠኛ ትጠቀሙበታላችሁ። እንዴት እንደምትጠቀሙ አሁን አጠቃቀሙን ሙሉን የማሳያችሁ ይሆናል። ነገር ግን አሁን ይህን ቪዲዮ በምትመለከቱበት ጊዜ ቻናሉን subscribe ካላደረጋችሁ የግድ የግድ subscribe ማድረግ አለባችሁ። ምክንያቱም ቀጣይ የምለቃቸው እንደዚህና ጠቃሚ የሆኑ ቪዲዮዎች አይደርሷችሁ ማለት ነው subscribe ካላደረጋችሁ። ስለዚህ subscribe አድርጋችሁ የደወል ምልክቱን on ላይ ማድረጋችሁ እንዳትረሱ። አሁን ቪዲዮ like በማድረግ ጀምሩት። ወደ ኮዱ።
እሺ፣ አሁን በቀጥታ ወደ ቪዲዮ አልፈናል ማለት ነው። ስለዚህ ማድረግ ወደምንፈልገው ስልክ እንሄዳለን ማለት ነው። ማድረግ ወደምንፈልገው ስልክ ከሄድን በኋላ በቀጥታ ወደ ስልክ መደወያ application ኣችን ነክተን እንገባለን ማለት ነው። ከዛም መጻፊያው ጋር እንሄዳለን ማለት ነው። Keypad ኡ ላይ ከሄድን በኋላ መጀመሪያ ስልኩ መጠለፍና አለመጠለፉን check እናደርጋለን ማለት ነው። ይሄ የተደረገባችሁ ስልኮች ሊኖሩ ስለሚችሉ ማለት ነው። የእናንተ ስልክ መሆንና አለመሆኑን በዚህ መልኩ ማረጋገጥ ትችላላችሁ ማለት ነው። *#62# ትሉና ትደውሉታላችሁ ማለት ነው። በመጀመሪያ ስልካችሁ እዚህ ላይ MIM code started ይላል ማለት ነው። እንደምትመለከቱት ነው እንግዲህ ኢትዮ ቴሌኮም message ብሎ call forwarding፣ voice ኡም not forwarded ነው የሚል፣ አልተጠለፈም። ፋክሱም ሁሉም ነገሩ እንደምትመለከቱት not forwarded ነው ማለት ነው። ከተደረገ እዚህ ላይ ስልክ ቁጥር ያመጣዋል ማለት ነው። ስለዚህ አሁን እንዴት ማድረግ እንደምንችል ላሳያችሁ ማለት ነው። እናንተ ይህን ገብታችሁ check ማድረግ ትችላላችሁ። ስለዚህ ማድረግ ስንፈልግ ማለት ነው የምናደርግበት ስልክ ላይ እንሄድና ኮከብ ኮከብ ከዛ 62 ኮከብ ከዛ በኋላ የምንፈልገውን ስልክ ቁጥራችን እናስገባለን ማለት ነው። ልክ ያኛው ማለት ነው። በዚህ ይሄኛው ዘግቶ ከሆነ ሲደውል በዛኛው የሚሄድበት ማለት ነው ስልክ ቁጥር ላይ እንሞላለን ማለት ነው። ያን የምንፈልገውን ስልክ ቁጥር ወደዛኛው እንዲሄድ ወደምንፈልገው ማለት ነው። እና ካደረግን በኋላ መሰላል አድርገን ኮከብ ኮከብ 62 ኮከብ ከዛ ስልክ ቁጥር ከዛ መሰላል እንልና እንደውለዋለን ማለት ነው አንድ ጊዜ። ከዛም እዚህ ላይ MIM code started እያለ ነው፣ እንጠብቀው። እንደምትመለከቱት የቴሌኮም message call forwarding register was successful ይላል ማለት ነው። በሚገባ አድርገነዋል ማለት ነው። ከዚህ በኋላ ሲደወል ማለት ነው በዛኛው ስልክ ይሄን ለምሳሌ አሁን ይሄን ስልክ ያደረኩበት ላይ ተዘጋ እንበል። ከዛም ይሄ ስልክ በሚዘጋበት ጊዜ ቀጥታ ወደዚህ መስመር ሲደውሉ እዛኛው ላይ ስልክ ይጠራል ማለት ነው። አሁን የሞላው ስልክ ቁጥር ማለት ነው እዛ ላይ ይጠራል። በቀጥታ በዛኛው አንስቶ መጠቀም ይቻላል ማለት ነው። ሲደውሉ ግን ወደዚህ ወደ ደወሉበት መስመር አድርጎ ነው የሚያሳያቸው ማለት ነው በቀላሉ። አሁን እንዴት እንደምናቋርጥ ነው ማሳያችሁ ይሆናል ማለት ነው። እንዴት እንደምናቋርጥ ስናይ ደግሞ አሁን መሰላል መሰላል 62 መሰላል እንበልና እንደውለው ማለት ነው። ከዛም የሚመጣልን እዚህ ጋር እንደምትመለከቱት call forwarding error work successful ይላል ማለት ነው። እንደምትመለከቱት ተቋርጧል ማለት ነው። አጥፍቶታል። ቅድም የተሞላው ስልክ ቁጥር አጥፍቶታል ማለት ነው። እናንተ ላይ ተጠልፎ ከሆነ በዚህ መልኩ ታስለቅቃላችሁ ማለት ነው። አሁን check እናደርግ። *#62# እንበልና እንደውለው ማለት ነው። እና እንዲህ check እናደርጋለን። እስኪ እንደምትመለከቱት call forwarded voice ም አልሆነም ፋክስም ሁሉን ነገር ተላቋል ማለት ነው። በዚህ መልኩ ማስተካከል ትችላላችሁ ማለት ነው። በቀጣይ ቪዲዮ ደግሞ message እንዴት እንደምትጠልፉ፣ የሰው message ን እንዴት መጥለፍ እንደምትችሉ የማሳያችሁ ይሆናል ማለት ነው። ቻናሉን subscribe ካላደረጋችሁ አሁኑኑ subscribe ማድረግ አለባችሁ ማለት ነው። ቪዲዮውን like ማድረጋችሁ እንዳትረሱ ማለት ነው። እንዲሁም ቻናላችንን subscribe አድርጋችሁ የደወል ምልክቱን on ላይ ማድረጋችሁ እንዳትረሱ ማለት ነው። ሁሌም የሚለቀቁ ፈጣንና አሪፍ የሆኑ ቪዲዮዎች ይደርሷችኋል ማለት ነው። በዚህ ተቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።